በሀገራችን ሁለት አይነት የታክስ አሰባሰብ ሂደት ነው ያለው። አንደኛ ቀጥተኛ ያልሆነ፣ ሁለተኛ ቀጥተኛ። ያ ማለት direct እና indirect የሚባሉት ማለት ነው። ሁለት አይነት ነው። ስለዚህ እነኚህ ናቸው። ከዚህ ከሁለቱ የሚያልፍ የታክስ አሰባሰብ የለም። ቀጥተኛ ማለት መንግስት ቀጥታ ከግብር ከፋይ የሚሰበሰበው ማለት ነው። ለምሳሌ ከአንድ ተቀጣሪ የሚሰበሰበው ግብር ቀጥተኛ ነው ማለት ነው። ቀጥተኛ ያልሆነ ደግሞ አንድ ሆቴል የሚሸጠው service ቫትን ጨምሮ ነው ዋጋ የሚወጣለት። ስለዚህ ያ ቫት ለመንግስት እየሰበሰበ ነው ማለት ነው። ስለዚህ ሆቴሉ ለመንግስት agent ነው፣ ምን ቫቱን ወይም ታክሱን እንዲሰበስብለት። ስለዚህ የሁለቱ ልዩነት ይሄ ነው። ምሳሌ ብናነሳ ቀጥተኛ ከሆነው ላይ Schedule A፣ B፣ C፣ D የሚባሉት፣ A ማለት ያው እንዳልኳችሁ income tax ነው። B ደግሞ ከኪራይ ገቢ ላይ የሚገኝ ታክስ ነው። C ደግሞ ከቢዝነስ ወይም profit tax አመት መጨረሻ ላይ ትርፉን ሲያሳውቅ የሚከፍለው ማለት ነው። D ደግሞ others ይላቸዋል። Loan ወይም interest፣ dividend ላይ እና gain፣ ይሄ share ከመሸጥ እና property ከመሸጥ ላይ ከሚገኝ ገቢ ላይ የሚያስበው ታክስ፣ ይሄ ቀጥተኛ ነው። ስለዚህ እነዚህ እያንዳንዳቸው ውስጣቸው ብዙ አይነት ብዙ ሀሳብ ያላቸው ስለሆኑ በሌላ ቪዲዮ እሱን እሰራላችኋለሁ። ቀጥተኛ ካልሆኑት ውስጥ ማለት indirect ከሚላቸው ውስጥ ደግሞ አሁን የሆቴሉን ምሳሌ የሰጠኋችሁ ማለት ነው። VAT፣ TOT፣ surtax፣ custom duty፣ excise tax የሚባሉት አሉ። እነኚህ በ indirect ውስጥ ይካተታሉ ማለት ነው። ስለዚህ እነኚህም ሰፋ ያለ እያንዳንዳቸውን ማብራሪያ ለመስጠት በሌላ ቪዲዮ እንገናኛለን። ለዛሬ ይችን እንደ ሀሳብ እንድትይዙት ያክል ነው ይዤላችሁ የመጣሁት። Follow ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቻው።